ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? ሰበር መረጃ ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። የሀገር መከላከያ ሰራዊት ለትግራይ ወጣቶችና ሚሊሻ ጥሪ አቅርበዋል። እንደሚከተለው በስፋት ወደ እናንተ እናደርሳችኋለን። እየተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬው ወደያዝንላችሁ መረጃ እንለፍ። የህወሓት ጁንታ ኢትዮጵያን ለማፍረስ መሳሪያ ያደረጋቸው የትግራይ ወጣቶችና ሚሊሻ በሰላም እጃቸውን እንዲሰጡ የሀገር መከላከያ ሰራዊት ጥሪ አድርጓል። የሰራዊቱን ሙሉ መግለጫ እንደሚከተለው እናቀርባለን። የአሸባሪው ጁንታ ጥቂት መሪዎች ባላቸው ስግብግብ የስልጣን ፍላጎትና ከሕግ ተጠያቂነት ለመዳን ሲሉ የትግራይን ሕዝብ ለጦርነት በመማገድ ከንቱ መስዋዕትነት እያስከፈሉት ይገኛሉ። ከአጎራባች ክልሎችና በአጠቃላይ ከመላው የኢትዮጵያ ሕዝብ ጋርም በጠላትነት እንዲሰለፍ በሐሰት ፕሮፓጋንዳ ሕዝቡን አደናግረውና አስገድደው ወደ አስከፊ ጥፋት እየከተቱት ነው። ይህ የጁንታው የጥፋት መንገድ በእጅጉ ያሳሰበውና የትግራይ ሕዝብን እንደሌላው ኢትዮጵያዊ ወገኑ የሚመለከተው የሀገር መከላከያ ሰራዊት በሆደ ሰፊነት ለትግራይ ሕዝብ በተለይ ወጣቶችና ሚሊሻ አባላት የሚከተለውን ጥሪ አስተላልፏል። ዕድሜ ዘመኑን ስልጣንን ዘላለማዊ ርስቴ ካላደረግኩ ኢትዮጵያን አፈርሳለሁ አሊያም አጥፍቼ እጠፋለሁ የሚል አስተሳሰብ የተጠናወተው ጁንታ ለሕዝብ እልቂትና እንግልት ደንታ ስለሌለው ትግራይ ክልል ከገባ ማግስት ጀምሮ ከፌዴራል መንግስቱ ጋር ያልተገቡ ሰጠገባዎችን ከመፍጠር ጎን ለጎን በከፍተኛ ቁጥር ልዩ ኃይልና ሚሊሻ ሲያሰለጥንና ወደ መንግስታዊ ስልጣን በኃይል ለመመለስ ዝግጅት ሲያደርግ ቆይቶ ሀገር የማፍረስ ተግባሩን የትግራይ ሕዝብን ለዓመታት ሲያገለግል የቆየውን የሰሜን እዝ ጭካኔ በተሞላበት ሁኔታ ከጀርባ ማጥቃት ጀመረ። የህወሓት የሽብር ቡድን ኢትዮጵያን በመራባቸው ከሩብ ክፍለ ዘመን በላይ በሆነው የስልጣን ጊዜው በኢትዮጵያ ብሔር ብሔረሰቦችና ሕዝቦች ላይ ለመስማት እጅግ የሚሰቀጥጡና ለማመን የሚያዳግቱ ዘግናኝ ግፎችን ፈጽመዋል። ይህንንም በእስር ቤቶች በማጎር፣ ቶርች በማድረግ፣ ጥፍር በመንቀል፣ በማኮላሸት፣ ከአደገኛ አውሬዎች ጋር በማሰርና በማስበላት መንግስታዊ ሽብርተኝነት የፈጸመ መሆኑን መላው ሕዝብና የጥቃቱ ሰለባ የመሰከሩት ሐቅ ነው። የሽብር ቡድኑ የወንጀለኞች ቁንጮ አመራሮች በትግራይ ሕዝብ በተቋቋሙ የተራድኦ ድርጅቶች ስም የቤተሰብ ኔትወርክ በመዝጋት የኢትዮጵያ ብሔር ብሔረሰቦችንና ሕዝቦችን ሀብት ዘርፈው በልጽገውበታል። የትግራይ ሕዝብ ከግማሽ በላዩ በምግብ ለሥራ መርሃ ግብር ኑሮውን እየገፋ፣ እነርሱ ግን ቤተሰቦቻቸውን በአውሮፓና በአሜሪካ የቅንጦት ቤትና መኪና ገዝተው የተንደላቀቀ ሕይወት እንዲመሩ ሲያደርጉ ቆይተዋል። የኢትዮጵያ ሕዝብ የጁንታውን ወንጀለኞች ከዳር እስከ ዳር የጠላቸውና ሊፋለማቸው ቆርጦ የተነሳው በፈጸሙት ግፍ፣ ባካሄዱበት ዘረፋ ከአብራኮ በወጣው ሰራዊት ላይ የግፍ ጥቃት ስለፈጸሙና ኢትዮጵያን እናፈርሳለን ብለው በአደባባይ ስለፎከሩ ነው። እናንተም ለሚያደርጉት እኩይ ተግባራችሁ ተባባሪ አትሁኑ። ዓላማቸው እንድትሞቱላቸው በሐሰት ፕሮፓጋንዳ ቀስቅሰው በማሰለፍ ከሌላው ኢትዮጵያዊ ወንድማችሁ ጋር በጠላትነት እንድትፋለሙና ትርጉም የሌለው መስዋዕትነት እንድትከፍሉ ማድረግ ነው። ስትሞቱና አካላችሁ ሲጎድል ወላጆቻችሁ ወይም ሚስቶቻችሁና ልጆቻችሁ ጡረታ ወይም የደም ካሳ አያገኙም። ደማችሁ ደመ ከልብ ይሆናል። የኢትዮጵያ ሕዝብ ከዳር እስከ ዳር ሙሉ ድጋፉን የሰጣቸው የሀገር መከላከያ ሰራዊት አባላት፣ የየክልሉ ልዩ ኃይሎችና ሚሊሻዎች አንድነታቸውን አጠናክረው እያደረጉት ያለውን ሀገራቸውን ከመፍረስ የመታደግ ውጊያ በአሸናፊነት መወጣታቸው አይቀርም። የአሸባሪው የህወሓት ጁንታዎችም በቅርቡ ለሽንፈት ይዳረጋሉ። ታዲያ ለምን በሽንፈት መውደሙ ለማይቀር ከንቱ ዓላማ ሕይወታችሁንና አካላችሁን ትከፍላላችሁ? ቤተሰቦቻችሁንም ለምን ያለ ረዳት ታስቀራላችሁ? በአሁኑ ሰዓት እናንተን ወደ ጦር ሜዳ የሚማግዱ የህወሓት አመራሮች ወንጀለኞቹ ጥቂት ሲሆኑ፣ ህዝቡን mobilize በማድረግ የተሰለፋችሁ ሁሉ ወንጀለኞች ናችሁ ተብሎ አይታሰብም። የጁንታው መሪዎች እነርሱ በወንጀለኝነታቸው ለሕግ እንዳይቀርቡ ትታደጓቸው ዘንድ የትግራይን ወጣቶች፣ ሚሊሻዎች፣ ወንድና ሴት ሕፃናትን ያለበቂ ስልጠና ወደ ጦርነት ይልኳቸዋል። የድርጊታቸው ትግራይን ያለ ወጣት፣ አረጋውያንን ያለ ጧሪ ቀባሪ የሚያስቀር የጭካኔ ድርጊት ነው።
የፌዴራል መንግስት ለትግራይ ህዝብ ክብር ሲል የተናጠል ተኩስ አቁም ቢያደርግም ጁንታው ግን ኢትዮጵያን ሳላፈርስ ውጊያ አላቆምም ብሎ በጦርነቱ ገፍቶበታል። ጎረቤት ክልሎችንም በመውረር ያሰማራቸውን በርካታ የትግራይ ልጆች ለሞትና ለአካል ጉዳት ዳርጓል። ሕይወታቸውን ለማዳን ወደ ኋላ በሚሄዱበት ላይም በማሰርና በመረሸን የጭካኔ እርምጃ እንደሚወሰድባቸው ከራስ በላይ ማስረጃ የለም። ርኅራኄ ያልፈጠረባቸው የጁንታው መሪዎች በጦር ሜዳ የቆሰሉና መንቀሳቀስ የማይችሉትን ወንድሞቻችሁን ከውጊያ ፈግፍጋችኋል በማለት ከፊታችሁ ሲረሽኑ እንደነበር ከእናንተ በላይ አስረጅ የለም። ጁንታው በርካቶችን ለከንቱ ዓላማ ለሚያካሂደው ጦርነት ገብሮና ወላጆችን የወላድ መሃን አድርጎ አሁንም ተጨማሪ የግዳጅ ምልመላዎችን እያደረገ ነው። እንታገላለን ለሚለው ህዝብም ቅንጣት ርኅራኄ የሌለው የጁንታው ወንጀለኛ ስብስብ በህዝብ ማዕበል ጦርነትን አሸንፌ ዕድሜን አራዝማለሁ በሚል ኃላፊነት የጎደለው ራስ ወዳድ ውሳኔ ዕድሜና ጾታ ሳይለይ ከሕፃን እስከ አዛውንት በጦርነት በመማገድ ላስከፊ እልቂት እየዳረገ ይገኛል። አሁንም በርካቶችን ላላስፈላጊ መስዋዕትነት ከዳረገ በኋላ ልጅህን ለዘመቻ የማትልክ ከሆነ እርዳታ አይሰጥህም በማለት ህዝቡን እያሰቃየ መሆኑ በገሃድ የሚታይ እውነታ ነው። ስለሆነም የትግራይ ወጣቶችና ሚሊሻዎች ሆይ፣ ዓላማ ለሌለው ጦርነት መስዋዕት መሆናችሁ ይብቃም። በሽንፈት መውደሙ ለማይቀር የጁንታ መራሹ ጦርነት በከንቱ ማለቃችሁን ለማቆም ቆም ብላችሁ አስቡ። በየግንባሩ ለሚገኘው የሀገር መከላከያ ሰራዊት እጃችሁን በሰላም ብትሰጡ ሰራዊቱ ተቀብሎ በእንክብካቤ እንደሚይዛችሁ፣ ከቆሰላችሁም እንደሚያሳክማችሁና ከቤተሰቦቻችሁ ጋር ሰላማዊ ሕይወት እንደምትመሩ እንደሚመቻችላችሁ ልንገልጽላችሁ እንወዳለን። የሀገር መከላከያ ሰራዊት ይህንን ጥሪ የሚያቀርበው ካለው ህዝባዊ ባህሪና ለትግራይ ህዝብም ካለው ወገናዊነት መሆኑን እየገለጽን እጃችሁን ለመከላከያ ሰራዊት ብትሰጡ ለሕይወታችሁ ዋስትና እንደሚሰጣችሁ በማስገንዘብ እድሉን ትጠቀሙ ዘንድ ወገናዊ ጥሪያችንን እናቀርባለን። ኢትዮጵያ በልጆቿ አኩሪ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች። የኢፌዴሪ መከላከያ ሰራዊት። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የኢፌዴሪ መከላከያ ሰራዊት ለጁንታው ልዩ ኃይል ሚሊሻ እንዲሁም ለመላው የጁንታው ወጣት ያቀረበውን የእጅ ስጡ ጥሪ ሙሉውን ይዘንላችሁ ቀርበን ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። በሌላ መረጃ እስክንገናኝ ሰላም።